ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናሌ ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ እላለሁ። በቅድሚያ subscribe ሳታደርጉ ይሄን ቪዲዮ የምትመለከቱ ውድ የእግር ኳሱ አፍቃሪያን ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። Like ና share ም እንዳይረሳ። እንዲሁም like ም share ም subscribe ም ለምታደርጉኝ ውድ የእግር ኳሱ ቤተሰብ ምስጋኔ ለማቅረብ እወዳለሁ። እንግዲህ ወደ ዜናዎቼ ስገባ በዛሬ የዜና እንግዲህ ይዤላችሁ የመጣሁትኝ የእንግሊዝ top six ክለቦችን በዝውውር ጊዜው ገበያው ያላቸውን ሂደት ምን ይመስላል የሚለውን ነው። እንግዲህ ባለፈው ተጠናቀቀው season በአጠናቀቁት ደረጃ መሰረት በቅደም ተከተል የማቀርብላችሁ ነው የሚሆነው። እንግዲህ ወደ ቀዳሚው ስገባ እንግዲህ በቅድሚያ የማገኘው ማንቸስተር ሲቲ ነው። እንግዲህ ማንቸስተር ሲቲ በዝውውር ገበያው ማንቸስተር ሲቲ የዝውውር ግባቸውን ለማሳካት ብዙ ገንዘብ ማውጣት ይፈልጋሉ። የአስቶን ቪላውን እንግሊዛዊውን አማካኝ ጃክ ግሪሊሽ እና እዛው እንግሊዛዊውን የቶተናሙን ሆትስፐር እንግሊዛዊውን አጥቂ ሃሪ ኬን በክረምቱ የዝውውር መስኮት የማንቸስተር ሲቲ ቁልፍ ኢላማዎችም ናቸው። ማንቸስተር ሲቲ በዚህ ክረምት ጃክ ግሪሊሽን እና ሃሪ ኬን ለማስፈረም ከፍተኛ ፍላጎት ያለው ሲሆን አስቶን ቪላ እና ቶተናም ተጫዋቹን ለመሸጥ ከተስማሙ ማንቸስተር ሲቲ ተጫዋቾችን ለማስፈረም እርምጃ እንደሚወስድም ነው የተገለጸው። አንዳንድ ምንጮች እንደዘገቡት የማንቸስተር ሲቲ የክለቡ መሪዎች ከአስቶን ቪላ ኮከብ ጋር በግል ስምምነት ላይ መድረሳቸው የተገለጸ ሲሆን ማንቸስተር ሲቲ ግሪሊሽን ለማስፈረም ከክለቡ ጋር መስማማት ብቻ ይጠበቅበታል ብለዋል። ሃሪ ኬንን የማስፈረም ሂደት ትንሽ የተወሳሰበ ነው። የማንቸስተር ሲቲ አለቆችም ለሁለቱ ተጫዋቾች ከ175 ሚሊዮን ዩሮ እስከ 215 ሚሊዮን ዩሮ አካባቢ በጀት መድበዋል ተብሏል። ይህም ዝውውር እንዲሳካ ሲቲዎች ጋብርኤል ሄሱስ እና በርናርዶ ሲልቫንም እንደሚሸጧቸውም ነው የተነገረው። እንግዲህ እነዚህ ሁለት ተጫዋቾች ለማንቸስተር ሲቲ ቤት የሚመጡ ከሆነ በተለይ በፔፕ ጋርዲዮላ ስር የሚመሩት ሲቲዝኖች አስደናቂን ጉዞ ያከናውናሉ ተብሎ ነው። ያው እንደ ወረቀት ላይ እንደሚሰፍረው ሲነጻጸር ወረቀት ላይ እንዳለው ያው የሚፈጠረው ባይታወቅም ወረቀት ላይ እንዳለው ግን ይህ team ሁለቱን የሚጨምር ከሆነ በጣም አስፈሪ አልፎም ከፒኤስጂም በላይ አስፈሪው team ም የሚሆንበት እድልም ይኖራል ማለት ነው። እንግዲህ እኚህ ክለቦች በአረብ በሀገር እንደሚተዳደር እናውቀዋለን። ሲቲዎች በተለይ በአረቦች ከተገዛ በኋላ በአረቦች ባለሀብት ከተገዛ በኋላ እንግዲህ ሲቲ ምን ያህል ለውጥ እንዳሳካም እንዲሁም በእንግሊዝ ፕሪሚየር ሊጉን ምን ያህል ተጽዕኖ ፈጣሪነቱን እያሳየም እንደሆነ በተለይም ደግሞ ፔፕ ጋርዲዮላን ወደ አሰልጣኝነት ካመጣም በኋላ ምን ያህል ዋንጫዎችን እንደሰበሰበ ሁላችንም የምናውቀው ነው የሚሆነው። እንግዲህ በጋርዲዮላ ከመጣ በኋላ በተከታታይ ራሱ back to back ሻምፒዮን መሆን ችሏል። የፕሪሚየር ሊጉም እንግዲህ ከሰር አሌክስ ፈርጉሰን በኋላ back to back አልተሳካም ነበረ፣ ግን ፔፕ ጋርዲዮላ አሳክቶታል። ስፔናዊ አሰልጣኝ ከባርሴሎና ወደ ሲቲ ከ5 ዓመታት በፊት ነበረ ፈረመው። አሁን ግን የሚፈልጉትን ሲቲዎች ባለፈው season ለመጀመሪያ ጊዜ የሻምፒዮንስ ሊግ ፍጻሜ የደረሱትን ዋንጫም ወደ ሲቲዝኖቹ ቤት እንዲያመጣም ይፈልጋሉ። እንግዲህ የኳታር ባለሀብቶቹም የአረቦቹ ባለሀብቶችም ይህንን እንዲያሳካ ሁለት ተጫዋቾችን ፔፕ ጋርዲዮላ ለእነሱ አቅርበዋል። ጃክ ግሪሊሽ እና እንግዲህ አጥቂው የቶተንሃሙ አጥቂ ሃሪ ኬንን ነው ማስፈረም የፈለገው። ኩን አጉዌሮን ወደ ባርሴሎና የላኩት ማንቸስተር ሲቲዎች ይህን ተጫዋች ሃሪ ኬንን ማለት ነው በሱ ምትክ አድርገው ማስፈረም ይፈልጋሉ። እንግዲህ ጋብርኤል ጄሱስ ገና ወጣት ተጫዋች ነው፣ ልምድ ያለው ተጫዋች ይፈልጋል። ስለዚህ በዚህም ይህንን ተጫዋች አስፈርመው ከቡድኑ ጋር በማዋሃድ ለሌሎችም ለነ ጋብርኤል ሄሱስ፣ ፊሊፕ ፎደን ልምድ ይሰጣቸዋል ተብሎም ነው እንግዲህ የሚታሰበው ማለት ነው። ያው ማንቸስተር ሲቲ በጋብርኤል ሄሱስ ሙሉ ጨዋታውን ይጨርሳል ተብሎም አይጠበቅም። ግን ባለፈው ዓመትም ራሱ ኩን አጉዌሮ በተጎዳበት ጊዜ አሰልጣኝ ፔፕ ጋርዲዮላ እንደ ሐሰተኛ 9 ቁጥር ደብሮይንንም እየተጠቀሙ እየተጫወቱ ነበረ። ሆኖም ግን በዚህ ሰዓት ትክክለኛ የ box ውስጥ አጥቂ ያስፈልጋቸዋል ማንቸስተር ሲቲዎች ያንን የሚፈልጉትን ዋንጫ ለማሳካት። ግን ያን ዋንጫ ለማሳካት እነዚህ ተጫዋቾች ይፈርማሉ የሚለው ነገር እንግዲህ በጣም ከባድ፣ በጣም ጥያቄ ውስጥ የሚገባ ጉዳይ ነው። ማንቸስተር ሲቲዎች በጣም ብዙ ገንዘብ ነው ፈሰስ የሚያደርጉት ለእነዚህን ሁለት ተጫዋቾችን ብቻ ለማስፈረም። ግን እነዚህ ሁለት ተጫዋቾች የሚመጡ ከሆነ ወደ ክለባቸው ማንቸስተር ሲቲን አስፈሪው ክለብ እንደሚሆንም እንግዲህ ነው እየተነገረ ያለው። በሁለቱም ክለቦች መካከል እስካሁን የስምምነት የተደረሰ ነገር የለም። ትንሽ የጃክ ግሪሊሽ ጉዳይ ነው እንጂ የቶተንሃም እንኳን ዳንኤል ሌቪ ትንሽ ጠበቅ አድርገው ነው ያሉት። በዚህ ሰዓት መልቀቅ አልፈለጉም ይህንን ተጫዋች። ክለቡ ደግሞ ተጫዋቹ ደግሞ ዋንጫ ሳያሳካ ጫማውን መስቀል አይፈልግም። እናም ይህ ተጫዋች ወደ ሌላ ክለብ የማምራት ነገሩ ሰጣ ገባ ውስጥ እየገባም ይመስላል ማለት ነው እንግዲህ በሁለቱ ክለቦች መካከል።
ወደ ቀጣዩ ዜና ስገባ እንግዲህ ማንቸስተር ዩናይትድን ነው የማገኘው። ማንቸስተር ዩናይትድ በዝውውር ገበያው ምን ይመስላል የሚለውን ነው የምነግራችሁ። እንግዲህ ዩናይትዶች ራፋኤል ቫራንን ከማንቸስተር መሪዎች ጋር ቀጥተኛ ድርድር አካሂዷል። የሪያል ማድሪድ ፈረንሳዊ ተከላካይ ራፋኤል ቫራን በእንግሊዝ ፕሪሚየር ሊግ መጫወትም እንደሚፈልግም ነው የተናገረው። ማንቸስተር ዩናይትድ እና በራፋኤል ቫራን መካከል ለ4 ቀናት ያህል ቀጥተኛ ድርድር ተካሂደዋል። ማንቸስተር ዩናይትድ እስከ 2026 ድረስ ለፈረንሳዊ ተከላካይ ውል ያቀረቡ ሲሆን ተጫዋቹን ማሳመንም ችለዋል። አሁን የእንግሊዙ ክለብ ለሪያል ማድሪድ በይፋ ጥያቄ ለማቅረብም ተዘጋጅቷል። ቫራን በእንግሊዝ ፕሪሚየር ሊግ የመጫወት ልምድ ማግኘት ይፈልጋል። እናም ሁለቱ ክለቦች ከስምምነት ከደረሱ የ28 ዓመቱ ተጫዋች ወደ ኦልትራፎርድም ዝውውሩን ያጠናቃል። ቫራን ከስፔኑ ክለብ ጋር እስከ 2022 ድረስም የሚያቆይም ውል አለው። በሌላም ዜና እንግዲህ የማንቸስተር ዩናይትድ የ30 ዓመቱን ኬረን ትሪፔን ለማስፈረምም ተቃርበዋል። አትሌቲኮ ጋር በ20 ሚሊዮን ዩሮ ስምምነቱ ላይ መድረስ ተዘግቧል። ማንቸስተር ዩናይትድም በሚቀጥለው ሳምንት የሳንቾን፣ ቫራንና ትሪፔን ዝውውር ማጠናቀቅ ይፈልጋሉ። የግል ስምምነቶችም ቀድሞውኑ ተስማምቷል ከኬረን ትሪፔ ጋር። እንግዲህ የአሮን ዋንቢሳካ ትንሽ በመከላከሉ ነው እንጂ በማጥቃቱ ረገድ እንዲሻሻል ተብሎ አሰልጣኝ ኦሌ ጉናር ሶልሼር የእሱን እንደ ሾ ፉክክር ይፈልጋሉ። በዚህኛውም በኩል እንግዲህ አሮን ሾ እንደተሻሻለው አሮን ዋን-ቢሳካም እንዲሻሻላቸው ፍላጎት ስላላቸው እንግዲህ የግራ የቀኝ መስመር ተመላላሽ ማስፈረም በጣም ይፈልጋሉ አሰልጣኝ ኦሌ ጉናር ሶልሼርን። ከዛም የመጀመሪያው ምርጫቸው እንግዲህ የቀድሞ የሳውዛምፕተን የቀድሞ የይቅርታ የቀድሞ የቶተናም ተጫዋች የነበረው ኬረን ትሪፔል ነው የመጀመሪያው ምርጫቸው ያደረጉት። እንግዲህ ኬረን ትሪፔ ወደ ማንቸስተር ዩናይትድ ለመምጣትም እሱ ፍላጎት አለው። እንግዲህ አትሌቲኮ ማድሪድ ነው እስካሁን ድረስ አለቅ ያለው። በእርግጥ ዲያጎ ዳሎት አለ በማንቸስተር ዩናይትድ በአሮን ዋን-ቢሳካ ቦታ፣ ግን ዲያጎ ዳሎት ያን ያህል ብዙም ልምድ የለውም በእንግሊዝ ፕሪሚየር ሊጉ። አሁንም ራሱ በውሰት ወደ ኤሲ ሚላን ተሰጥቶ ነው ያለው ይህ ተጫዋች። ስለዚህ ማንቸስተር ዩናይትድ ኬረን ትሪፔን የሚያስፈርም ከሆነ እንደነ ሾና ቴሌስ ያለው የፉክክር መንፈስ በዚህኛውም ተመላላሽ በአሮን ዋን-ቢሳካና በትሪፔ መሀልም ይፈጠራል ተብሎም ነው እንግዲህ የሚታሰበው። ወደ ሌላው እንግዲህ ማንቸስተር ዩናይትድ በጣም በጣም በሰፊው ከረጅም ጊዜ ጀምሮ ሲያያዝ የነበረው የማንቸስተር ዩናይትድ የራፋኤል ቫራንና የማንቸስተር ዩናይትድ ጉዳይ ነው። ራፋኤል ቫራን እንግዲህ በሚቀጥለው በ2022 የዝውውር ይጠናቀቃል ከሪያል ማድሪድ ጋር ያለው ውል። ከግማሽ ወራ በ6 ወር በኋላ ደግሞ 6 ወር ሲቀረው ቦስማን ሕግ ውስጥ ይገባል። ቦስማን ሕግ ውስጥ ከገባ ደግሞ ራፋኤል ቫራን ከፈለገው ክለብ ጋር የፈለገውን ድርድር ማድረግ ይችላል ማለት ነው። ያ ከሆነ ይህ ተጫዋች በዚህ ዝውውር መስኮት መፈረም ካላስፈረሙት፣ ሪያል ማድሪዶች ካለቀቁት በቀጣይ በነፃ ነው ሊያጡት የሚችለው። ኮንትራቱንም ማራዘም አልፈለገም። ይህ ፈረንሳዊ የአሸናፊ ተጫዋች ግን ማንቸስተር ዩናይትድ ይህን ተጫዋች ከ50 ሚሊዮን በላይ ያወጣበታል ተብሎም አይጠበቅም። እንደውም 50 ሚሊዮን አንድ ዓመት ኮንትራት ለቀረው ተጫዋች ብዙ ነው። በእርግጥ ማንቸስተር ዩናይትድ የሃሪ ማጓየር አጣማሪ በጣም ከመፈለጋቸው የተነሳ ነው ይህን ተጫዋች በዚህ ዋጋ ያስፈርሙታል ተብሎም የሚጠበቀው። እንግዲህ በዚህ ሰዓት የማንቸስተር ዩናይትድ የሪያል ማድሪድን ውሳኔ እየጠበቀ ነው የሚገኙት። እንግዲሁም ማንቸስተር ዩናይትድም ክፍያም ሊያቀርብ ነው፣ እንግዲህ ቁርጥ አድርገው ይሄን ያህል ብለው ለሪያል ማድሪዶችም መቅረብም እየተዘጋጁ ነው እንግዲህ የሚገኙት። ወደ ሶስተኛው ዜና ስገባ ሊቨርፑል ነው የማገኘው። ሊቨርፑል በዝውውር ገበያው በኦስትሪያ የቅድሚያ ዝግጅት ውድድራቸውን እያደረጉ የሚገኙት ሊቨርፑሎች ባለፉት 7 ሳምንታት በዝውውሩ ከፍተኛ ተሳትፎ አድርገዋል። በ sporting ዳይሬክተራቸው ማይክል ኤድዋርድስ እየተመሩ ኢብራሂም ኮናቴን በ35 ሚሊዮን ዩሮ ያስፈረሙት ሊቨርፑሎች ከአምስት ተጫዋቾቻቸው ጋር ተለያይተዋል። የፊት መስመር አጥቂና የመሀል ሜዳ ተጫዋች በክረምቱ የዝውውር መስኮት በየርገን ክሎፕ ቅድሚያ የሚሰጣቸው የሜዳ ክፍሎች ናቸው። የክለቡ ምንጭ እንዳረጋገጡት ለሳውል ኒጌዝ፣ ሪናቶ ሳንቼዝ፣ ያሲን ቢዙማ እና ዩሪ ቴሌማንስ ይፋ የዝውውር ሂደትም አልጀመሩም። በተጨማሪም ከጣሊያናዊው ባሬላ ጋር ስማቸው ተያይዟል። በአንጻሩ ኢንተሮች የማይነካው ተጫዋች በሚልም ነው የያዙት። ሆኖም ግን ሊቨርፑሎች 60 ሚሊዮን እንደሚያቀርቡ ነው ስካይ ስፖርት አያይዘው እየዘገበው። ሊቨርፑሎች አሁንም ተጫዋቾቻቸውን እንደሚሸጡ ሲጠበቅ ግሩጂክ፣ ዊልሰን እና ፊሊፕስ በሽያጭ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። እንግዲህ ሊቨርፑሎች ባለፈው በአሊሰን ቤከር ታግዘው የአውሮፓ ሻምፒዮንን ቦታ አግኝተዋል ማለት ይቻላል። እንግዲህ ያው አሊሰን ቤከር ነው ማለት የሚቻለው አጠቃላይ እንግዲህ።
ዋይናልደምን ወደ ፒኤስጂ በነፃ፣ ምንም ሳያገኙ በነፃ ወደ ፒኤስጂ የላኩት በሱ ምትክ ተጫዋች ማስፈረም ይፈልጋሉ። ሮበርቶ ፈርሚኒዮ እንግዲህ ለሱም ተተኪ ማለት ከሱ ጋር ፉክክር እንዲፈጠር ለሱ ተተኪ የሚሆን ተጫዋች ማስፈረም ይፈልጋሉ። አሰልጣኝ የርገን ክሎፕ እንደ አሉት ከሆነ ማለት ነው። እንግዲህ ሊቨርፑሎች በተከላካይ መስመራቸውን አጠናክረዋል። ኢብራሂም ኮናቴን ከአርቢ ሌፕዚግ በዝውውር መስኮቱ ሳይጀመር ነው ማስፈረማቸውን ያረጋገጡት የነበረው። እንግዲህ ይህ ተጫዋች በተከላካይ መስመር ላይ የነበረባቸውን ችግር ቀርፈው እያስተካከሉ በሂደት ነው እንግዲህ ሊቨርፑሎች ቡድናቸውን እየገነቡ የሚገኙት። እንግዲህ ይህ ተጫዋች አሁን ደግሞ ኒኮሎ ባሬላን እና ወይም ደግሞ ከፊት አጥቂ እንግዲህ ኪሊያን ምባፔ ጋርም ስማቸውም ተያይዟል። እኚህ ሊቨርፑሎች ግን ኪሊያን ምባፔ ወደ ሊቨርፑል ወይም ወደ ሌላ ክለብ ይመጣል ተብሎ አይጠበቅም። ይህ ተጫዋች በጣም ፍላጎት ያለው ወደ ሪያል ማድሪድ ለመሄድ ነው። ስለዚህ ይህ ተጫዋች እንግዲህ ወደ ሪያል ማድሪድ ነው ያቀናል ተብሎም የሚጠበቀው። እንግዲህ ኪሊያን ምባፔ ወደ ውሉንም አላድስም ብሏል ለፒኤስጂዎች። ስለዚህ ይህ ተጫዋች ወደ ሪያል ማድሪድ የሚሄድበት ነገሩ አይቀሬ ይመስላል። እንግዲህ በአንጻሩ ሊቨርፑል ምንም የልጁ ፍላጎት ቢኖረውም ማለት ነው ወደ ሊቨርፑል የመምጣት እድሉ በጣም በጣም የጠበበ ነው ማለት ነው። ግን ቢመጣና ከነ መሐመድ ሳላህ፣ ሳዲዮ ማኔ ጋር የሚፈጥረው ጥምረት wow በጣም የሚገርም ነበር የሚሆነው። ገና የሚመጣበት እድል በጣም በጣም የጠበበ ነው። በመሀል ቦታው እንግዲህ የዋይናልደም ተተኪን እያፈላለጉ ነው የሚገኙት ሊቨርፑሎች። የዋይናልደም ተተኪ እነ ማኑኤል ሎካቴሊን፣ ሪናቶ ሳንቼዝን፣ ዩሪ ቴሌማንስ፣ ያሲን ቢዙማን የመሳሰሉ ተጫዋቾች ጋር እንግዲህ ስማቸው ተያይዘው ነበረ። ሆኖም ግን ማንቸስተር፣ ይቅርታ፣ ሆኖም ግን ሊቨርፑሎች እስካሁን ድረስ ይፋዊ ድርድር የጀመሩት ከአንድም ተጫዋች ጋር ምንም ይፋዊ ድርድር አልጀመሩም። በአንጻሩ ኢብራሂም ኮናቴን ከማስፈረማቸው በስተቀር ማለት ነው። እንግዲህ ማን ሊቨርፑል በ2021 ዝውውር ሲጀምር ማንን ያስፈርማል፣ ማንንስ ከቡድኑ ያሰናብታል የሚለውም እንግዲህ ተጠባቂ ነው የሚሆነው ማለት ነው። በቀጣይ እንግዲህ የምገባው የለንደኑን ክለብ ቼልሲ ነው ማገኘው። እንግዲህ ቼልሲዎች የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ ቼልሲ የፊት መስመራቸውን ለማጠናከር የፊት መስመር አጥቂ ማፈላለጋቸውም ቀጥለውበታል። ከክለቡ የቅርብ ምንጮች እየወጡ ባሉ መረጃዎች ቼልሲ ኤርሊንግ ሃላንድን ለማስፈረም 150 ሚሊዮን ዩሮ በቂ ነው በሚል የዝውውር ሂሳብ ማቅረባቸውም ተገልጿል። ይህ ሂሳብ ከክለቡ ያሉ አንዳንድ ሰዎች ያስገረመ ሲሆን ቦሩሲያ ዶርትመንዶች ተጫዋቹን በዘንድሮ ላይ የመሸጥ ምንም አይነት ፍላጎት እንደሌላቸውም ተነግሯል። ቼልሲ ኤርሊንግ ሃላንድን የማያስፈርሙ ከሆነ ፊታቸውን ዳግም ሮሜሎ ሉካኩን ለማዞር የመጨረሻ ሙከራቸውን ያደርጋሉ። በሌላ ዜና ቼልሲ ጣሊያናዊውን ኮከብ ፌዴሪኮ ኬዛን ለማስፈረም የ100 ሚሊዮን ዩሮ ለጁቬንቱስ ቢያቀርብም ጁቬንቱስ ወዲያውኑ ድርድር ማድረግ እንደማይፈልጉም ነው የተገለጸው። እንግዲህ ቼልሲዎች ፊካዮ ቶሞሪን ወደ ኤሲ ሚላን የሚያደርገው ዝውውር አጠናቋል። ማርክ ጉሂ ወደ ክሪስታል ፓላስ ለመሄድም ከጫፍ ደርሷል። ቲያጎ ሲልቫም ቀጣይ ዓመት 37 ዓመቱ እድሜ ላይ ነው የሚገኘው። ስለዚህ የቼልሲ የተከላካይ መስመር በጣም ስጋት ይገባዋል ማለት ነው። ለወደፊት በዚህ የዝውውር መስኮት ሁነኛ የተከላካይ መስመር ተጫዋች ማስፈረም የማይችሉ ከሆነ ማለት ነው። እንግዲህ ከረጅም ጊዜ ጀምሮ ከኤርሊንግ ሃላንድ ጋር ከባለፈው አመት ጀምሮ ከኤርሊንግ ሃላንድ ጋር በሰፊው ስማቸው ሲያያዝ የነበሩት የለንደኑ ክለብ የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ እንግዲህ ሰማያዊዎቹ በሮማን አብራሞቪች እንግዲህ በባለፈው አመት በጣም በጣም የሚገራርሙ ዝውውሮችን ነው ማከናወናቸው የሚያስታውሰው። ስለዚህ በዛ አንጻር የአሁኑ 150 ከፍሎ ሃላንድን አያመጡትም የሚባለው ነገር እንግዲህ ይከብዳል። የማያመጡበት ምንም ምክንያት ያለ አይመስለኝም እንደ እኔ እንደ እስከዛሬው ከታየው አንጻር ማለት ነው። ሆኖም ግን ዶርትመንዶች ያው እናውቃቸው ነው የሚሆነው በዝውውር ገበያው። በተለይ በተለይ ሁላችንም እንግዲህ ሁሉም ሰው ማለት ይቻላል ያዛጉት በጀደን ሳንቾ እና ማንቸስተር ዩናይትድ ጉዳይ አንድ አመት ነው የፈጀው ያ ዝውውር። ስለዚህ ከዛ አንጻር አሁንም ቼልሲዎችን ሊያዘጓቸው ይችላሉ ተብሎም ነው እንግዲህ የሚታሰበው። ያን ያህል ግን ካልሆነባቸው ቼልሲዎች በጣም በጣም የአጥቂ ያስፈልጋቸዋል። በዚህ ሰዓት ቲሞ ወርነርን የሚያላምድ አጥቂ ያስፈልጋቸዋል። ከኤርሊንግ ሃላንድ በተጨማሪም እንግዲህ የቀድሞውን የማንቸስተር ዩናይትድ እና ኤቨርተን ቤልጅየማዊውን አጥቂ ሮሜሎ ሉካኩን ነው የፈለጉት። እንግዲህ የኢንተር ሚላን ቤት አስደናቂ ጊዜ እንዲሁም ለሀገሩ አሪፍ ጊዜ ማሳለፍ እየቻለው ሮሜሎ ሉካኩን ነው ቀጣይ ምርጫቸው ያደረጉት ከኤርሊንግ ሃላንድ በተጨማሪ ማለት ነው። የዚህ ዝውውር የማይሳካላቸው ከሆነ ቼልሲዎች ይህን ተጫዋች ከሁለቱ አንዱን እንግዲህ ማስፈረማቸው አይቀሬ ነው የሚመስለው። ወደ ፌዴሪኮ ኬዛ ዝውውር ስገባ እንግዲህ ፌዴሪኮ ኬዛን የሀኪም ዜቺን በምትክ ይመስለኛል እንግዲህ ሊያስፈርሙት የፈለጉት። ሀኪም ዜቺ ሞሮኪዮ ተጫዋች አያክስ አምስተርዳም ከፈረመ በኋላ እምብዛም የሆነ እንቅስቃሴም ነው ማድረግ የቻለው እንግዲህ በቼልሲ ቤት። ሆኖም ግን አሰልጣኝ ቶማስ ቱሄል ያን ያህል እድል እየሰጡትም አይደለም። ይህ ተጫዋች ቀጣይም ዓመት የሚቀጥል አይመስልም። በዚህ የዝውውር መስኮት ሊሸጥ ከሚችሉ ተጫዋቾች ውስጥ ነው። ስለዚህ ያንን ቦታ የእሱን ቦታ እንዲተካ ሆኖ ምናልባት ፌዴሪኮ ኬዛ፣ በዩሮ 2020 አሸናፊ ፌዴሪኮ ኬዛን የሚያስፈርሙት ይሆናል ተብሎ ነው የሚጠበቀው። ሆኖም ግን ጁቬንቱስ ይህን ተጫዋች፣ ይህን ኮከባቸውን፣ እንግዲህ ወደፊት ኮከባቸውን የ23 ዓመቱ ታዳጊውን ፌዴሪኮ ኬዛን በ100 ሚሊዮን ራሱ አቅርቦላቸው አንፈልግም ብለዋል። እንግዲህ ቼልሲዎች ምን ያህል፣ ጁቬንቱሶች ምን ያህል ተጫዋች ላይ ያላቸው ፍላጎት ነው እንግዲህ ይሄን ያህል የሚያሳየው ማለት ነው። ተከላካይም እንግዲህ ማስፈረም ቢያስፈርሙ ለቼልሲዎች ጥሩ ነው፣ በቀጣይ season እንዳይቸገሩ ማለት ነው። ቲያጎ ሲልቫ እድሜው እየገፋ ነው። ሌሎች ተጫዋቾቻቸውንም እየሸጡ ነው የሚገኙት። ስለዚህ ማስፈረም እንግዲህ የተከላካይ ማስፈረም ግዴታ ውስጥ ገብቷል ማለት ነው ቼልሲ። ወደ ቀጣዩ ዜና ስገባ እንግዲህ የማገኘው ቶተናም ሆስፐሮችን ነው። እንግዲህ ቶተናም ሆስፐሮች በዝውውር ገበያው ያን ያህልም እየተሳተፉ አይደለም። የሰሜን ለንደኑ ክለብ ቶተናም በአሰልጣኝ ኑኖ ኤስፒሪቶ ሳንቶ እየተመሩ ለቀጣይ የውድድር ዓመት ዝግጅታቸውን ጀምረዋል። እንግዲህ ምን ያሳየናል የሚለው ቶተናም ከማንቸስተር ሲቲ አዲስ ከፍተኛ የዝውውር ሂሳብ ካልቀረበላቸው በቀር አምበላቸውን ሃሪ ኬንን እንደማይሸጡት ነው ያሳወቁት። የመሀል ተከላካያቸውም ታሚያሶን ዝውውሩ በማጠናቀቅ ላይ ነው የሚገኙት። እንግዲህ ከስምምነት ደርሰዋል። ጁሊየስ ኮንዴንም ለማስፈረም ከፍተኛ ፍላጎት ቢኖራቸውም ተጫዋቹ በሻምፒዮንስ ሊግ መጫወት መፈለጉ ቬስተርጋርድና ሚላን ስክሪናሪን በአማራጭነት እንዲመለከቱም አድርጓቸዋል። ሰርጂዮ ኦሪር፣ ሲሶኮና ላሜላን በሽያጭ ከቀረቡ ተጫዋቾች መካከል ቀዳሚዎቹ ሆኖም ይጠቀሳሉ። እንግዲህ የኮከባቸውን፣ የረጅም ጊዜ ኮከባቸውን፣ አጥቂያቸውን፣ በተለይም ደግሞ አምበላቸውን ሃሪ ኬንን የማጣት አደጋ ተጋርጦባቸዋል በዛው ፕሪሚየር ሊግ በሚጫወተው ክለብ ማንቸስተር ሲቲ ማለት ነው። እንግዲህ ይህን ተጫዋች የሚያጡት ከሆነ በጣም በጣም መጥፎ ዜና ነው ለነጮቹ፣ እንግዲህ ስፐርሶች። ይህ ተጫዋች ምን ያህል ምን ማለት እንደሆነ እንግዲህ ሁሉም የሚያውቀው ነው የሚሆነው። በተለይ የቶተናም ደጋፊዎች የሚያውቁት ነው የሚሆነው። ሃሪ ኬንን የሚሸጡት ከሆነ ግን በእርግጥ ዳንኤል ሌቪ እምቢ ብሏል። ግን ያስቀመጠው የዝውውር ሂሳብ አለ። ያ ዝውውር ሂሳብ ግን ከቀረበለት ይህን ተጫዋች የሚለቅበት እድልም እያለ ነው ተብሎም ነው እንግዲህ እየተነገረ የሚገኘው። እንግዲህ ጁሊየስ ኩንዴንም ከሲቪያ እና ቶተናም ዝውውር ሂደት እያደረጉ ባለበት ሰዓት ጁሊየስ ኩንዴም እንግዲህ ዝውውሩን እንዲያቆሙት ነግሯቸው ነበረ ለሲቪያም። ያም የሆነበት ምክንያት እንግዲህ ሻምፒዮንስ ሊግ ስለማይሳተፍ ያንን team መቀላቀል እንደማይፈልግም ነው የተናገረው። በአንጻሩ እንግዲህ እነ ቬስተርጋርድን ሚላን ስክሪነሪን ነው በሌላ አማራጭ እያዩ የሚገኙት። እና ያን ቬርቶገን እድሜያቸው መግፋት ተከትሎ እንግዲህ አሪፍ አሪፍ የመሀል ተከላካይ ማስፈረም ይፈልጋሉ። በተለይም ጃፓናዊውን ተከላካይ ታኩሚ ታሚያሱን አሁን ዝውውሩን በመጨረሻ ላይ ነው የሚገኙት። እንግዲህ የሚለቁም ተጫዋቾችም እንዳሉ ሆኖ ማለት ነው። በቀጣይ ዓመት እንግዲህ በቀጣይ ዓመት ቶተናም ምን ያስመለክተናል፣ በአዲስ አሰልጣኝ እየተመራ ምንን ያስመለክተናል የሚለው እንግዲህ ይጠበቃል። አሰልጣኝ ኑኖም በእንግዲህ ይፋዊ መጠይቃቸው interview ኣቸው ላይም ሃሪ ኬንን እንደማይሄድ ነው እንግዲህ እነሱም ፍንጭ እየሰጡት፣ ግን ይህ ተጫዋች አይቀር ይመስላል፣ ወደ ማንቸስተር ሲቲ የማይሄድበት ምክንያት ያለም አይመስልም ማለት ነው። ወደ መጨረሻ ዜና ስገባ እንግዲህ የለንደኑን ክለብ፣ ይቅርታ፣ የለንደኑን ክለብ አርሴናልን ነው የማገኘው። አርሴናል እንግዲህ በዝውውር ገበያው የቅድመ ውድድር ዝግጅታቸውን ለሳምንታት በስኮትላንድ እያደረጉ የሚገኙት መድፈኞቹ በዝውውር መስኮቱ ማንን ሊያስፈርሙ ይችላሉ የሚለው ተጠባቂም ነው። አርሴናል ቤን ዋይትን ለማስፈረም አሁንም ከፍተኛ ፍላጎት ያሳየው ቀዳሚ ክለብ መሆኑም ተገልጿል። ቤን ዋይት በሌሎች የሊግ ክለቦች ቢፈለግም አርሴናል ተጫዋቹን የግላቸው ለማድረግ በተሻለ ከሚንቀሳቀሱ ክለቦች መካከል ቀዳሚ ደረጃውን ይዘዋል። መድፈኞቹ በተጨማሪ ማኑኤል ሎካቴሊ ለማስፈረም በሂደት ላይ ቢሆኑም ተጫዋቹ ጁቬንቱስ ምርጫውን ማድረጉም ነው ዝውውሩ መጓተት ምክንያት የሆነባቸው። እንግዲህ እንደውም የቤን ዋይት ዝውውር አርሴናሎች ወደ መጨረሱ እየመጡ ነው። በ50 ሚሊዮን እየጨርሰዋል እየተባለ ዝውውር የሕክምና ዝውውሩን ያደርጋል በቅርቡም እየተባለ ነበረ። ይህ ዜና እኔ ይህንን መረጃ እስከማድረሳችሁ ድረስ ያለው ወሬ ይህን ነው እንግዲህ የሚለው። ቤን ዋይት 50 ሚሊዮን፣ በጠዋቱም ዜና ላይ ሰርቼዋለሁ። 50 ሚሊዮን ነው አርሴናሎች አቅርበው ብራይተን ጋር ስምምነት ደርሰዋል። እንግዲህ የሕክምና ምርመራውንም በቅርቡ እንደሚያደርግም ነው እንግዲህ እየተነገረ ያለው። እንግዲህ ወደ የማኑኤል ሎካቴሊን ጉዳይ እንግዲህ ጁቬንቱስ ይህ ተጫዋች ምርጫው የሚያደርገው ጁቬንቱስ ነው። ግን ማኑኤል ሎካቴሊ ምርጫው ጁቬንቱስ ቢያደርግም አርሴናሎች 45 አቅርበዋል። እንግዲህ ሳሱሎ 30 ሚሊዮን ነው የሚፈለገው። በተጨማሪም ግን ጁቬንቱስ ያቀረበው 30 ሚሊዮን በተጨማሪም ውሰት ሆኖ ግን የሚከፈል ነው። እንግዲህ በአንጻሩ አርሴናሎች 45 አቅርበዋል። እንግዲህ አርሴናሎች በዚህ የዝውውር መስኮት የነቃ የነቃ ተሳትፎን እያደረጉ ከሚገኙ ክለቦች እንግዲህ ቀዳሚው ናቸው ማለት ማጋነን አይሆንም። በተለይ በእንግሊዝ ፕሪሚየር ሊግ ካሉ እነ በጣም ከብዙ ተጫዋቾች ጋርም ስማቸው የተያያዘ ነው። እነ ኑኖ ታቫሬዝን ዝውውር ጨርሰዋል። ሳምባ ሎኮንጋንም አሁን ወደ መጨረሱ እየሄዱ ነው። ቤን ዋይትንም ሕክምና ምርመራው እያደረገ ነው። ማኑኤል ሎካቴሊን የሚያስፈርሙ ከሆነ እነ ጄምስ ማዲሰንም ጋር ስማቸው እየተያዘ ነው። እንግዲህ እኚህን ተጫዋች ወደ ኤምሬትስ የሚያስኮበልሉ ከሆነ እንግዲህ አርሴናሎች በአሰልጣኝ ሚካኤል አርቴታ የተመሩ አስደናቂ ጉዞ ያደርጋሉ ተብሎ ነው እንግዲህ የሚታሰበው ማለት ነው። በመጪው የአዲስ የ season የዝውውር የ season ማለት ነው። እንግዲህ ዛሬም ከሬንጀርስ ጋር ጨዋታቸውን ያከናውናሉ። እንግዲህ የወዳጅነት ጨዋታቸውን በባለፈው የወዳጅነት ጨዋታንም 2-1 መሸነፋቸው የምናስታውስ ነው የሚሆነው። ዛሬስ ምን ያደርጋሉ? እንግዲህ አስደናቂ ጉዞ በስኮትላንድ ሊግ ማድረግ ከቻለው ከጄራርዱ ሬንጀርስ ጋር ነው ዛሬ ጨዋታቸውን የሚያከናውኑት። እንግዲህ ሚካኤል አርቴታ እንግዲህ ይህንን የቅድመ ውድድር ዝግጅት የሚያደርጉበት team ይዘው ሬንጀርስን፣ ከባዱን ሬንጀርስ ይገጥማሉ። ምንን ያሳዩናል የሚለውም እንግዲህ እየተመለከተ ነው የሚሆነው። እንግዲህ ስድስቱንም ክለቦች እንደዚሁ ባጠር ባለ ዳሰስኩላችሁ። ከተመቻችሁ like በማድረግ ቤተሰብ አበረታቱኝ እላለሁ። እንግዲህ ክቡራንና ክቡራን ተከታታዮቼ ለዛሬ ያዘጋጀሁላችሁ ዕለታዊ መረጃዎች እነዚህን ይመስሉ ነበረ። Like፣ subscribe እና share ማድረጋችሁ እንዳይዘነጋ እንዳይረሳ። ቤተሰብነታችንንም እናጠናከር እላለሁ። በ like ም subscribe ለምታደርጉ ከልብ እያመሰገንኩኝ መረጃን የመጨረስም ይሆናል። Bye bye፣ ቻው። ሰላማችሁ ብዝት ይበልልኝ።